ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ የሰው ልጅ ጢስ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ክፍል 1፣ የዳግም የዓለም ጦርነት ጅማሮ እና የሰው ልጅ ስልጣኔ ግብዓተ መሬት። ይህ ደራሲ በሁለተኛው ዓለም ጦርነት ዓመታት ስለተከናወኑ ድርጊቶች እውነተኛውን ለማንም የማያዳላ ትክክለኛውን ማስረጃ ከዘመኑ ጋዜጦች፣ ቃለመጠይቆች፣ ንግግሮች፣ መጻሕፍት፣ የግል ማስታወሻዎች፣ የሲቪልና ወታደራዊ አዋጆችና የቴሌግራም ማስታወሻዎች ልቅም አድርጎ በየቀናቸው በወጉ ሰንዶ እንደ ትረካ እያከታተለ ያቀርባቸዋል። እነዚህን ሁሉ አገላብጦ ቃል በቃል እያስቀመጠ መጽሐፉን ከገጽ 1 ጀምሮ እስከ 474 ይጨርሰዋል። ከዚያ ወደ 100 የሚጠጉ ገጾች ለመጽሐፉ የተገለገለባቸውን ወደ 500 የሚጠጉ ማጣቀሻ ሰነዶች፣ መጻሕፍት፣ ደራሲያን ከነምንጮቻቸው ዘርዝሮ ያቀርባል። ከዚህ 567 ገጾች ካሉት መጽሐፍ ደራሲው የራሱን የግሉን ቃል ያሰፈረው በመጨረሻዋ ሁለት ገጾች ብቻ ነው። የተቀረው ሙሉ መጽሐፍስ? እንዳልኩት ከየቦታው ያገኛቸውን የተለያዩ ሰዎች የተለዋወጧቸውን ወይ የሰጧቸውን የእማኝነት ቃሎች ነው ያስቀመጠልን። ሙሉውን መጽሐፍ ለምሳሌ እንደ ሌሎች እንደምናውቃቸው መጽሐፍት ምዕራፎች የሉትም። መግቢያም ማውጫም ገጽም የለውም። ሀ ብሎ በገጽ 1 የሚጀምርልን አንድ ታዋቂ ሰው በሆነች ቀን ላይ ከጓደኛው ጋር የተለዋወጠውን ቃል በማስፈር ነው። ያለምንም ምዕራፍ ያለምንም መግቢያ የእያንዳንዱን ሰው ሐሳብ ቃል በቃል በማስፈር ከነቀኑና ሰዓቱ እየጠቀሰ ከአንዱ ቀጥሎ አንዱን ደሞ ሌላውን እየለጠቀ ያቀርብልናል። የማስረጃ ቅጥልጣዮቹ ናቸው መጽሐፉን የሰሩት። ልክ እንደ ፊልም ሰሪ፣ እንደ ፊልም editor ከየዓለሙ ስፍራ ፈልፍሎ ያገኛቸውን የተቆራረጡ ቃሎችና ማስረጃዎች በየቅደም ተከተላቸው ደርድሮ በየተራ ያቀርብልናል። ግርም ነው ያለኝ። መጽሐፍን በዚህ መልክ እንደወረዱ በቀረቡ የሰው ቃሎች ገጣጥሞ መጻፍ ይቻላል ብዬ ብቻ አይደለም የገረመኝ። መጽሐፍን በዚህ መልክ ጽፎስ እንዲህ ከመነሻው እስከ መድረሻው አጓጉቶ መጨረስ ይቻላል ማለት ነው? ተገርሜ አድንቄ ላባራ አልቻልኩም። ድሪቶ የአጻጻፍ ዘዬ ከይዘቱ በተጨማሪ አዲስ የመጽሐፍ ስልትን፣ አዲስ የአተራረክ አይነት ነው ያመጣው። ደግሞ ደራሲው ዓለም የሚያውቀውን ወይም በታሪክ የምናውቃቸውን ነገሮች ለመድገም አይደለም የመጣው። የዓለም ታሪክ እንደ ዘበት ቦታ የነፈገውን መርጦ ነው ትርክቶች ሆነ ብለው የዘለሉትን፣ ዘመኖች የረሱትን፣ በአሸናፊዎች ብቻ የተጻፈውን ትቶ መሬት ላይ የነበረውን፣ በአንዱ በኩል የቀረበውን ብቻ ሳይሆን የሁሉንም ወገን፣ ምን ምንን እንዳስከተለ ብቻ ሳይሆን ምን መደረግ ይችል እንደነበር። ለምሳሌ ሂትለርና ቸርችል እንግሊዝና ጀርመንን ብቻ ሳይሆን መላውን ዓለም ወደ ጦርነታቸው ጎትተው ጨምረዋል። እና ይሄ ደራሲ ሂትለር ያደረገውን ብቻ ሳይሆን ሂትለር ለማድረግ ያስፈለገውንም የተገደደውንም የቻለ የተወውንም መተው እየቻለ ድርቅ ብሎ ያደረገውንም ነው የሚያቀርብልን። በሁሉም አቅጣጫ የሚያቀርብልን ቃሎች ግራና ቀኙን ሁሉ በሰዎቹ ቦታ በዚያ ዘመን ላይ በቦታው በሰዓቱ ተገኝተን እንድናይ ነው የሚያደርግልን። ቸርችል ሲናገር የተጎነጨው ብራንዲ ወይ የተጠቀጠቀው ትንባሆ አይቀረውም፣ ግልጥልጥ አድርጎ ነው የሚተርከው። ሂትለር ውሻውን ብሎንዲን እያሻሸ የተናገረውን፣ ከአርክቴክቱ አልበርት ስፒር ጋር የሰሩትን የበርሊንን ሞዴል እያየ የፈነደቀውን፣ የአልበርት ስፒር የ75 ዓመት አባት ከሂትለር ጋር ሲያስተዋውቃቸው ፊታቸው የተለዋወጠውን፣ የተንቀጠቀጡትንና ካጠገቡ የጠፉትን ሁሉ ይነግረናል። ከራሱ ከስፒር የግል ማስታወሻ እየጠቀሰ። ደሞ ይመለስና ከሂትለር ሜን ካምፕፍ የግል ማስታወሻ ገጾች ሄድና የዳቦ መግዣ አጥቶ ስዕሎቹን በ10 ሳንቲም እየሸጠ በቪየና ጎዳናዎች የገጠመውን፣ ወታደር ቤት ያሳለፈውን፣ በቢሮው የለጠፈውን ስዕል ሁሉ ይነግርሃል። ሂትለር ቡናማውን ቤት እየተባለ የሚጠራውን ናዚዎች መጀመሪያ ላይ በሙኒክ የከፈቱትን ቢሮ ውስጡ ምን እንደሚመስል የሚነግረን በራሱ እየተረከ አይደለም። ሂትለርን ቃለመጠይቅ ሊያደርግለት የሄደ ጋዜጠኛ በወቅቱ የጻፈውን እያስነበበህ ነው። በሂትለር ጠረጴዛ ላይ አንድ ፎቶ ነው ያለው፣ የፋሺስቱ ሙሶሎኒ ፎቶ። ከዚያ የናዚ ፖሊት አባላት ከሚሰበሰቡበት ቢሮ ግድግዳ ላይ በትልቁ በወርቅ ክፈፍ ጭምር ተለብጠው የተሰቀሉ ሶስት ነገሮችን ይዘረዝራል ከጎብኚ ማስታወሻ ላይ። በሂትለር የያኔዋ ቢሮ በግድግዳ ግራ በኩል የኢየሱስ ክርስቶስ ስዕል በመስቀል ላይ ተሰቅሎ አለ። በቀኝ በኩል በታሪክ የጀርመኖች ታላቅ መሪ የነበረው፣ አውሮፓን ያስገበረው ንጉሥ የታላቁ ፍሬድሪክ ምስል አለ። መሃሉ ላይ ደግሞ በወርቅ የተለበጠ ናዚዎች አርማቸው ያደረጉት ጥንታዊ የስዋስቲካ የተጠላለፈ መስቀል አለ።
ደግሞ ቸርችል ሚስት ክሌሜንታይን ባሏ ጠቅላይ ሚኒስትር ሆኖ ከተመረጠ በኋላ ጦርነቱን እየመራ ባለበት የዳውኒንግ ስትሪት ቼከር ቢሮው በሚስጥር የላከችለትን ደብዳቤ ያስነብባል። ሰዎች ለአንተ ፊት ለፊትህ መንገር የፈሩትን እኔ ውዷ ሚስት እነግርሃለሁ። እኔ ካልነገርኩ ማን ይነግርሃል? መስታወት ነኝ፣ አትቀየመኝ። ሰዎችን ሁሉ እየዘለፍክ፣ የሰውን ሁሉ ሐሳብ እያራከስክ፣ ያለማቋረጥ እያነበብክ ከሰዎች ትዕግስት በላይ ሆነህባቸው ብዙዎች ኃላፊነታቸውን ሊለቁ ውስጥ ውስጡን እስከ መነጋገር ደርሰዋል። የልብ ተፈጥሮ ይህ እንዳልሆነ አውቃለሁ። ያንን ስሱን ለሰው ተጨናቂውን ጠባይህን እባክህ አምጣው። ያስፈልገናል፣ ያስፈልግሃል። ሰዎች በዚህ የውጥረት ጊዜ የሚያስብላቸው፣ የሚያሳስቃቸው፣ መልካም ቃል የሚወጣው ለትንሿም ነገር ቢሆን የሚያመሰግናቸው ሰው ይፈልጋሉ። እባክህ ትሁቱን አንደበትህን ሰብስብ እባክህ። የምትወድህ በምንም የማትለውጥህ ያንተ ውድ ሚስት ክሌሜንታይን። ከራሱ አንድም ቃል ሳያመነጭ ከተለያዩ ምንጮች ያገኛቸውን የማያወላዱ ማስረጃዎች ብቻ እንዳሉ እንደወረዱ ደርድሮ ስለዚያ ዘመን የነበረህን አመለካከት የሚቀይር መጽሐፍ የቀየረኝ ደራሲ ቢኖር ይህ ደራሲ ነው። ኒኮልሰን ቤከር ታምረኛ researcher ነው። ቤከር የተጨበጨበለት የተከበረ የኮቪድ ወረርሽኝ ጊዜ ኮሮና ቫይረሱ ከላቦራቶሪ ያፈተለከ ነው አይደለም የሚል የሚዲያና የሕዝብ ክርክር ሲጦፍ በገለልተኝነቱ ስለሚታመን እንዲያጠኑና ግኝታቸውን እንዲያቀርቡ ከተመረጡ ጥቂት ተመራማሪዎች መሃል አንዱ ነበር። የዓለምን ታሪክ ደግመን እንድንመለከተው አደረገ እየተባለ በከፍተኛ ትምህርት ተቋማት የማመሳከሪያ መጽሐፍ የሆነውን ከዚህ መጽሐፉም በፊት ሶስት የምርምር መጽሐፍት ነበሩት። ከዚህ ቀጥሎ ደግሞ ሌላ ሶስት የልብ ወለድ መጽሐፍትን አክሏል። ዝነኛ ዓለም አቀፍ ሽልማቶችንም ተቀዳጅቷል። ከዚህ መጽሐፍ በፊት ሰባት ልብ ወለድ መጽሐፍቶችም ነበሩት። ከዚህ ህትመት ቀጥሎ ደግሞ ባሉት 14 ዓመታት ሶስት ተጨማሪ ልብ ወለዶችን አሳትሟል። አይደክሙም እነዚህ ሰዎች፣ ብርታታቸው ሁሌም ይደንቀኛል። የእኛዎቹን የብዙ መጽሐፍት ጌቶች በሐሳብ ያመጣብኝ ይሄ ደራሲ ሳልወድ። ከ60 በላይ መጽሐፍትን የተውልንን ከበደ ሚካኤልን፣ ከ50 በላይ መጽሐፍትን የተውልንን ወይም የሚመስለኝን ማሞ ውድነህን፣ የፈላስፋውን ዘርዓ ያዕቆብን ጨምሮ ከ50 በላይ መጽሐፍትን አሳትሞ ያለፉትን ፕሮፌሰር ሳምነርን፣ በሀገራችን ግዙፍ የታሪክ ሀብት ላይ ተመራምረው ከ50 በላይ የምርምር መጽሐፍት የተውልንን ፕሮፌሰር ፓንክረስትን፣ እነዚህን እነዚህን አስታወስኩ። ወደዚህ ጉደኛ ሰው ወደ ኒኮልሰን ቤከር መጽሐፍ ስመለስ መጽሐፉ ቢያንስ ከ2000 በላይ የተለያዩ ቦታ ከተለያዩ ሰዎች አንደበት ከተለያዩ ገጾችና ምንጮች የተገኙ የሰዎች ቃሎችን የያዘ መጽሐፍ ነው። በተለያየ ጊዜ የተለያዩ ነገሮችን አንስቶ ማካፈል ካልቻለ በቀር ሁሉንም ባንዴ ለማካፈል መሞከር ቀልድ ነው የሚሆነው። ግን ደራሲው ገጽ አንድን ሀ ብሎ የሚጀምረው እንዴት እንደሆነ ራሱ ይገርመኛል። እንዲህ ብሎ ነው። ከአድዋው ጦርነት 4 ዓመታት በፊት ገደማ በ1892 ላይ በተካሄደው የዓለም የሰላም ኮንፈረንስ ላይ በሻይ ሰዓት የዓለም የጦርነት ተቃዋሚዎች ኅብረትን ወክላ በኮንግረሱ እየተሳተፈች ለነበረችው ባሮነስ ቤርታ ቮን ሳትነር ለተባለችው ደራሲት ወዳጁ በልቡ የሚያስበውን እያወራት ነው በቀልድ መልክ። ከልቤ የማስበውን ልንገርሽ፣ ለዚች ዓለም ሰላም የሚያመጣው አንቺና መሰሎችሽ የምትደክሙለት የሰላም ኮንፈረንስ፣ የሰላም ኮንግረስ ምናምን አይደለም። ከአንቺ ኮንግረስ በተሻለ የኔ የደማሚት ፈንጂ የሚያመርቱ ፋብሪካዎች ናቸው ዓለምን ሰላም የሚያረጋግጡት። እንዴት አትይኝም? ፋብሪካዎች እያመረቷቸው ያሉትን እጅግ አውዳሚ ቦምቦችና ደማሚቶች የታጠቁ አገሮች ፊት ለፊት ተገናኝተው ተኩስ የጀመሩ ቀን የዘመናዊ ሰራዊቶች የፍጻሜ እልቂት ይጀምራል። ስልጣኔ ሁሉ ነው የሚወድመው። ከዚያ ጦርነት ወደፊት ለመተኮስ የሚችል በሕይወት አይወጣም። የሚተኮስም የሚተኩስም አይኖርም። ምናልባት ያኔ ነው ዓለማችን ሰላም የምታገኘው ይላታል አልፍሬድ ኖቤል። ቤርታ ሳትነር ይህን የኖቤልን ቃል መሳሪያችሁን አውርዱ ወይም Lay Down Your Arms በሚለው መጽሐፏ ካሰፈረችው ላይ ነው ደራሲያችን ቃል በቃል የሚያስነብበን። እና ትገረማለህ። የዓለም የኖቤል ሽልማት በስሙ የሚሰየምለት ለሰው ልጆች ከፍ ያለ ሀብቱን ቆርሶ ሰጥቶ ያለፈ ሰው እንዴት እንዲህ አይነት ሐሳብ መጣበት? እየተገረምክ ወደ ቀጣዩ ሰው ቃል ደግሞ ትሻገራለህ። እንዲህ እያደረገ ነው የሚተርክልህ። እንዲህ እያልክ ነው መጽሐፉን ሳይታወቅ ፉት አድርገህ የምትጨርሰው። ደግሞ ሌላ ቦታ ፋሺስት ኢጣሊያ በቱሪን ከተማ እጅግ ግዙፍ የጦር አውሮፕላኖች ማምረቻዎችን አቋቁማ በሺዎች የሚቆጠሩ አውሮፕላኖችን እያመረተች ነው። በየቀኑ የምታመርተውን ቁጥር ይነግርሃል። ኢንጂኖቹን ማን እንደሚሰራቸው፣ ገዢያቸው እነማን እንደሆኑ፣ እነዚህ የጦር ዕቃዎች መጨረሻ በማንስ ላይ እንደሚያነጣጥሩ ከሰዎቹ ከራሳቸው አንደበት እየጠቀሰልህ ያሳይሃል።
አሜሪካኖች ደግሞ በዚያው ወቅት በአውሮፕላን ኤንጂኖች ምርት ላይ ተሰማርተው ገበያ እያፈላለጉ መሆናቸውን ያሳያል። እንግሊዞችንም የእንግሊዝ ራይት ዌልስ ማምረቻ፣ ስተርሊንግ መንግስት የጠቀለለው British Steel Company፣ ሌሎችንም እንዴት ወደ ባለ ሁለት ባለ አራት engine የውጊያ አውሮፕላን ምርት ቀስ በቀስ እንደገቡ ያሳያል። ከዚያ ጀርመኖች፣ ከዚያ ጃፓኖች፣ ከዚያ ፈረንሳዮች፣ ከዚያ ቻይኖች፣ ከዚያ ራሽያዎች፣ ከዚያ በመጨረሻ ሁሉም እንዴት ወደ ፉክክር እንደገቡ ከራሳቸው ቃል diary እየገለጠ፣ ውል እየከፈተ፣ የመንግስት ሪፖርቶችን፣ የ company የሽያጭ አሃዞችን እየመረጠ ያሳያል። ከዚያ ደግሞ ሁሉም በአሜሪካ ሞዴሎች እንዴት እንደተከየፉ ያሳያል። በጦርነቱ ዓመቶች እኮ የሚያወራልህ ስለ 5,000 እና 10,000 አውሮፕላኖች እኮ አይደለም። እንዴት 200,000 አውሮፕላኖች ከ25 ሚሊዮን ቦምቦች ጋር እንዲያመርቱ ትዕዛዝ የደረሳቸው የአሜሪካ company ዎች የታዘዙትን ሰርተው ለማስረከብ ከአቅማቸው በላይ እንደሆነባቸው ነው የሚያሳየህ። ሎክሂድ በበርባንክ ካሊፎርኒያ 1,000ኛውን የውጊያ አውሮፕላን ለእንግሊዝ ሰርቶ ሊያስረክባት ሲል የእንግሊዝ አምባሳደሩ ሎርድ ሃሊፋክስ ፋብሪካው ድረስ መጥቶ ያወጀውን ቃል ያስቀምጥልሃል። ይህ የምንገባበት የዓለም ጦርነት በወርክሾፖች መካከል የሚደረግ ጦርነት ነው። ሽንፈታችንም ድላችንም የሚወሰነው እናንተ ከፍተኛውን ፈጠራ ተጠቅማችሁ ሰርታችሁ በምታወጡት ደረጃውን የጠበቀ ምርት ላይ ነው። እርግጠኛ ነኝ እናንተን ይዘን እናሸንፋለን። አሁን ፋብሪካዎች የጦርነትን ድልም ሽንፈትም የሚወስኑ ሆነዋል። ጨዋታው የምርት ነው፣ የሞዴል ነው። ሎክሂድ ብቻ ግን አይደለም። በባፈሎ ሜሪላንድ ፋብሪካ ያቆመው ከርትስ የሚባለው አምራች አለ። የባልቲሞሩ ግዙፍ አምራች ግሌን ማርቲን፣ የሎንግ አይላንዱ ግሩማንና ብሩስተር ፋብሪካ፣ በአዲስ መልክ የተጣመሩት የሳንዲያጎዎቹ ሊበርተርና ካታሊና፣ የሳንታ ሞኒካዎቹ ቦስተንና ሃቨክ ዳግላስ ፋብሪካዎች፣ ዝነኛውን ከበረራ ከፍታው የተነሳ ራዳሮችም የአየር መቃወሚያ ጥይቶችም ስለማያገኙት እንዴት እንደሚነዳው ያሳዩት የበግ እረኛ ራሱ ያለምንም ስጋት አብሮ በበርሊን ላይ ቦምቡን ጥሎ መመለስ ይችላል እየተባለ ኋላ ዝናው የናኘለት ፎርትረስ የተሰኘውን የውጊያ አውሮፕላን የሚያመርተው እና በፕሬዚዳንት ሩዝቬልት ጭምር በግድ እያግባባ የሚሸጠው የሲያትሉ ቦይንግ company፣ የሰሜን አሜሪካው ኤንግልውድ፣ በዳውኒ የከተመው ቩልቲ factory፣ እነዚህ ሁሉ በዓለም ጦርነት ለተሰማሩት ሀገሮች በብዛት ወይም ከአቅማቸው በላይ እስከሚሆንባቸው የጦር መሳሪያዎችን፣ aircraft ኦችን፣ ቦምቦችን፣ ጠመንጃዎችን፣ spare part ኦችን፣ ጥይቶችን፣ ኬሚካሎችን ሁሉ ሳይቀር እያመረቱ የቸበቸቡ የአሜሪካ company ዎች ነበሩ። ዓለም ሁሉ እርስ በእርሱ እየተጠዛጠዘ ሲጨራረስ፣ ሕፃናት ሲፈጁ፣ ቦምቦች በየሀገሩ እንደ ዝናብ ሲዘንቡ፣ እነዚህ company ዎች በቢሊየን በትሪሊዮን ዶላሮች አፍሰዋል። እንግሊዝ፣ ራሻ፣ ሌላም ሀገር የሚከፍለው ካጣ የአሜሪካ መንግስት ዋስትና ወስዶ ብድር ይሰጠዋል። ብድሮቹ ይዘገንናሉ። በ millions ዶላሮች ናቸው በዚያ ዘመን ማለት ነው። እና ከጦርነቱ በስተጀርባ ብዙ የፋይናንስ ስሌቶችም ነበሩ። የሰላም ጥሪ ያቀረቡ የነበሩ ዜጎች በየሀገሩ እንዴት ይንጓጠጡ እንደነበር፣ በጦርነት ወቅት ስለ ሰላም እርቀ ሰላም መናገር እንዴት እንደ ሀገር ክህደት አስቆጥሮ ያሳስር፣ ያስገድል፣ ያሰድድ እንደነበር ከወቅቱ ቃል እየዘገነ ያስነብበናል፣ ያሳየናል። እና በመጨረሻ ልኮቹ እነዛ የተሳደዱት ለሰላም የቆሙት ስደት ይብቃ፣ ጦርነት ያብቃ ያሉት ነበሩ። ማንም አልሰማቸውም ይላል ደራሲው። በ1934 እስከ 35 ላይ እንደ አውሮፓውያን አቆጣጠር ፋሺስቶች ኢጣሊያ ኢትዮጵያን በታንኮችና አውሮፕላኖች አጥለቅልቃ ለመውረር በነቂስ ስትዘጋጅ፣ ሂትለር ለሁለተኛው የዓለም ጦርነትና ወረራ በነቂስ ሲዘጋጅ የእሱን ዝግጅት ያዩት እንግሊዝና ፈረንሳይ ከዚህ በኋላ ሰላም የሚረጋገጠው ርኅራኄ የሌለው እጅግ ጨካኝና እጅግ ጠንካራ ሰራዊት በመገንባት ነው በሚል መርህ በነቂስ ለጦርነት ሲዘጋጁ ያሳየናል ደራሲው። ከዚያ ወደ አሜሪካኖች ይወስደናል። አሜሪካኖች በሁሉ ነገር ፊት ቀድመው የመገኘት ችሎታ እንዳላቸው ያሳየናል። ገና የአዲሱ ዘመን የአውሮፕላኖች ውጊያ በተግባር በደንብ አልተሞከረም። በጥቂቱ የተሞከረው በጃፓኖች ነው። በቻይናዎች ላይ ጥሩ ውጤት አሳይቷል። እና አሜሪካኖች ቀድመው ይህን የውጊያ ዘዴ መለማመድ ጀመሩ። 160 የጦር መርከቦቻቸውንና 450 የውጊያ አውሮፕላኖቻቸውን አሰልፈው በፓስፊክ ውቅያኖስ ላይ የተቀናጀ የአየርና የባህር ኃይል ውጊያ ልምምዳቸውን ማድረግ ጀመሩ። ኮሌጅ ከፍተው ደግሞ በአየር ውጊያ ስልት military ያቸውን ማሰልጠን ጀመሩ። እኔ እኮ እነዚህን ዝርዮች አንዳንዴ እቀናባቸዋለሁ። ሁሉን ነገር ለቀም አድርገው ወደ ሳይንስነት የማሳደግ ችሎታቸው በእውነት እጅግ የሚገርመኝ ለዘመናት የምታየው ልማዳቸው ነው። ጣሊያኖች ኢትዮጵያ ከመምጣታቸው በፊት ፒዛ በዓለም አይታወቅም ነበር። እኛ ጋር መጥተው ጢብኛና አምባሻን አዩ። ከዛ ወደ ፒዛ ሳይንስነት አሳደጉት። የሆነ ነገር ብቻ እዩ፣ ለቀም አድርገው ሳይንስ አድርገውት ሲሸቅሉበት ታገኛቸዋለህ። ይገርሙኛል። ይህም የአውሮፕላን ነገር እንደዚያ ነው። አዩ፣ አገኙ፣ ከዚያ ማቆም የለም። በ1935 ወይም ልክ ፋሽስት ጣሊያን እኛን በምትወርበት ዓመት አሜሪካኖቹ በማክስዌል አላባማ ውስጥ tactical የአየር ወለድ ማሰልጠኛ ኮሌጅ ከፍተው አንድ ዘመናዊ ሰራዊት እንዴት ብሎ በሰማይ አውሮፕላኖች ከጠላት ጋር እንደሚዋጋ እያሰለጠኑ ነው። በጦርነት ወቅት በአውሮፕላን የማጥቃት ስትራቴጂ ምን መምሰል እንዳለበት የሚያስረዳው Air Offense Manual እንዲህ የሚል መመሪያ ይዟል። በተለይ ብዙ ነዋሪ ሕዝብ በሚበዛባቸው ከተማ ክልሎች፣ ጥሩ ግንባታዎች የሚገኙባቸው ስፍራዎችና የመኖሪያ ቤቶች ዋነኛ የአየር ጥቃት ኢላማዎች መደረግ አለባቸው። የውሃ አቅርቦቶች ምንጮችና ማጠራቀሚያዎች የጋዝ ወይም የመርዝ ጋዝ ጥቃት ሊደረግባቸው ይገባል። የመጠጥ መተላለፊያዎች፣ ግድቦችና የውሃ ፓምፖች በአየር ጥቃት መቆረጥ አለባቸው። በእነዚህ ተከታታይ የአየር ጥቃቶች የሚገኘው ውጤት ወዲያው የሚታየው ብቻ አይደለም። ለረዥም ጊዜ የሚቆይ ጉዳትን በጠላት ላይ ያሳድራል። የየከተማው ሕዝብ ጽዳትና ፍሳሽ አገልግሎቶች ከጥቅም ውጭ ይሆናሉ። የጤና ችግሮችና በተለይም የተዛማች በሽታዎች መቀስቀስ አይቀሬ ይሆናል።